السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 21ኛው የረመዳን ቀን ነው። ባላህ ፍቃድ ዛሬ ላስታውሳችሁ የምፈልገው የሮም ንጉሥ ስለነበረው ሄረቅል ስለሚባለው ግለሰብና ታላቁ ሶሃባ አቡ ሱፊያን ከመስለሙ በፊት ያደረጉትን ቃለ ምልልስ ይሆናል ማለት ነው። ይህንን አርዕስት የመረጥኩበት ምክንያት በሁለቱ ቃለ ምልልስ መሃል በጣም ትልልቅ የምንወስዳቸው ቁም ነገሮች ስላሉ ባላህ ፍቃድ እንግዲህ ወደ ትምህርቱ እንግባ ማለት ነው። ኢማሙ አልቡኻሪ ረሂመሁላሁ ተዓላ ሰሂህ አልቡኻሪ የሚለው ኪታባቸውን ሲያዘጋጁ ከጠቀሷቸው የመጀመሪያ ሐዲቶች ውስጥ ነው ይህ ሐዲት ያለው ማለት ነው። አቡ ሱፊያን እንደሚታወቀው የመካ ከንቲባ ነው። በጣም የታወቀ ሰው ነው በሙሽሪኮቹ ዘንድ፣ ከመሪዎቻቸውም ውስጥ ነው። ወደ ሻም ለንግድ በሄደበት ማለት ነው ዕቃ ሊያመጣ ቅፍለት፣ እዛ ደግሞ ሌሎች የመካ ቁረይሽ ነጋዴዎች ነበሩ አብረውት። ሄረቅል በዚህ ሰዓት አስጠራቸው። ምን ደርሶት ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለሱ የላኩለት ደብዳቤ ደርሶት እነሱን አስጠራቸው። ፈአተውሁ መጡት፣ ለማ ለሄረቅል ማለት ነው። ወሁም ቢኢልያ፣ ኢልያ የምትባል ከተማ ላይ ሄደው አገኙት ማለት ነው። ስላስጠራቸው ያ ንጉስ ፈደዓሁም ጠራቸው። ወሐውለሁ ዑዘማኡ ሩም፣ እሱ ዙሪያ ላይ ደግሞ እነማን ነበሩ? የሩም መኳንንትና ባለስልጣኖች ነበሩ ማለት ነው አብረውት ከሄረቅል ጋር። ثم دعاهم አሁንም ጠራቸው። ፈደዓ ቢተርጁማን አስተርጓሚውንም ጠራ። ምክንያቱም ሮሞች ሌላ ቋንቋ ነው የሚናገሩት፣ ቁረይሾች ደግሞ አረብኛ ነው የሚናገሩት። ፈቃል አለ ማን? ሄረቅል፣ አዩኩም አቅረቡ ነሰበን ቢሃዛ ረጁል አለዚ የዝኡሙ አነሁ ነቢይ፣ ማናችሁ ናችሁ ለዚህ ግለሰብ ነቢይ ነኝ ለሚለው የቅርብ ዘመድ የሆናችሁት? ቃለ አቡ ሱፊያን፣ አቡ ሱፊያን አለ ቁልቱ አና አቅረቡሁም፣ እኔ እኮ ነኝ ለሱ ቅርብ ዘመድ አልኩ አለ። ፈቃለ አድኑሁ ሚኒ፣ ንጉሱም ምን አለ ሄረቅል ወደ እኔ አቅርቡት አለ። ወቀሪቡ አስሓበሁ፣ ከሱ ጋር ያሉትንም ባልደረባዎች አስጠጓቸው አለ። ፈጅዐሉሁም ዐንደ ظህሪህ፣ ከሱ ጀርባ አድርጓቸው አለ። እንግዲህ ለንግድ አብረውት የሄዱት እዛ ሻም ላይ የነበሩ አሉ አላልንም? እነሱ ከማን ጀርባ ሆኑ? ከአቡ ሱፊያን ጀርባ ሆኑ ማለት ነው። ثم قال لترجمانه፣ ንጉሱ ምን አለ ለአስተርጓሚው ማለት ነው። قل لهم በላቸው አለ። ለማ ከአቡ ሱፊያን ጀርባ ላሉት ሌሎች የቁረይሽ ኩፋሮች ማለት ነው። إني سائل هذا عن هذا الرجل፣ እኔ እኮ ስለዚህ ግለሰብ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆኑ ነው እጠይቃለሁ። فإن كذبني فكذبوه፣ ከዋሸኝ ዋሽተሃል በሉት። ማንን? አቡ ሱፊያንን ማለት ነው። አቡ ሱፊያን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሊጠየቅ ነው። አቡ ሱፊያን ምን አለ? فوالله በአላህ ይሁንብኝ لولا الحياء من أن يأثر علي كذبا لكذبت عنه፣ በእኔ ላይ ውሸት ይያዝብኛል ብዬ ባላፍር ኖሮ በነቢዩ ላይ በዋሸሁ ነበር አለ። ثم كان أول ما سألني عنه أن قال፣ ከዛም እኮ በመጀመሪያ የጠየቀኝ ስለሳቸው ስለዚህ ጉዳይ ነው። كيف نسبه فيكم፣ በእናንተ መካከል ዝምድናው እንዴት ነው? قلت هو فينا ذو نسب፣ እኔም ደግሞ አልኩኝ በእኛ ውስጥ እኮ ዘመደ ብዙ ነው፣ ዘሩን እናውቀዋለን አልኩኝ። قال فهل قال هذا القول منكم أحد قط قبله፣ ከሱ በፊት ይህንን ንግግር ነቢይ ነኝ የሚለውን የሚናገር አካል በእናንተ ውስጥ ነበርን? قلت لا አልኩኝ፣ እኔ በፍጹም የለም አልኩኝ አለ። قال ሄረቅል ቀጠለ ንጉሱ ጥያቄ ሊጠይቅ ማለት ነው። فهل كان من آبائه من ملك፣ ከአባቶቹ ከአያቶቹ ከቅድመ አያቶቹ ውስጥ ንጉስ የነበረ ሰው ነበርን? قلت لا አልኩኝ፣ አረ የለም አልኩኝ። قال فأشراف الناس اتبعوه أم ضعفاؤهم፣ እሱን የሚከተሉት ይህን ነቢይ ያላችሁትን የሚከተሉት ሹማምንቶች፣ ቅምጥሎች፣ ባለሀብቶች ናቸው ወይንስ ደካማዎቹ ድሃዎቹ? قلت እኔ አልኩኝ ضعفاؤهم ደካማዎቹ ናቸው እኮ የሚከተሉት አልኩኝ። قال አለኝ እሱ ደግሞ አሁንም ሲጠይቀኝ أيزيدون أم ينقصون ይጨምራሉን ወይስ ይቀንሳሉ ብሎ ጠየቀ ንጉሱ ማለት ነው። قلت እኔ ደግሞ አልኩኝ بل يزيدون አረ እንዲያውም እየጨመሩ ነው ይጨምራሉ አልኩኝ። قال فهل يرتد أحد منهم سخطة لدينه بعد أن يدخل فيه፣ ከነሱ ውስጥ ከገባ በኋላ ወደ ሃይማኖቱ ከገባ በኋላ ሃይማኖቱን ጠልቶ የሚወጣ የሚመለስ አለን ብሎ ጠየቀኝ። قلت አልኩኝ لا የለም በፍጹም አልኩኝ። قال فهل تتهمونه بالكذب قبل أن يقول ما قال፣ ከዛም ጠየቀኝ በውሸት ትጠረጥሩት ነበርን? ውሸታም ትሉት ነበርን? ይህን ቃል ከመናገሩ በፊት ነቢይ ነኝ ከማለቱ በፊት። قلت لا በፍጹም አልኩኝ። قال فهل يغدر ከዳተኛ ነውን? ቃል አፍራሽ ነውን? قلت لا አይደለም። ونحن منه في مدة لا ندري ما هو فاعل فيه፣ እኛ ከሱ ይኸው አሁን ለንግድ ወደዚህ መተን ስለራቅ አሁን ያለበትን ሁኔታ አናቅም እንደማለት ነው። እንግዲህ ከዛ ምን አለ አቡ ሱፊያን ولم يمكنني كلمة أدخل فيها شيئا غير هذه الكلمة እንደው ከንግግር ለማስገባት የተመቸች እቺ ብቻ ናት እንጂ ጥያቄው ራሱ ምንድነው? አጣብቂኝ ነው፣ ምንም ነገር አልጨመርኩም እያለ ነው፣ እውነቱን እየተናገርኩኝ ነው። قال فهل قاتلتموه ትጋደሉታላችሁን ብሎ ጠየቀው። قلت نعم አዎ ብዬ መልስ ሰጠሁኝ። قال فكيف كان قتالكم إياه እንዴት ነው ከእርሱ ጋር የምትገዳደሉት? ጦርነታችሁ ምን ይመስላል? قلت الحرب بيننا وبينه سجال በእኛና በሱ መካከል እኮ ጦርነቱ ተራ በተራ ነው። ينال منا وننال منه አንዴ እኛ እናሸንፋለን፣ አንዴ እሱ ያሸንፈናል። قال فماذا يأمركم በምን ያዛችኋል? قلت አልኩኝ يقول ይላል اعبدوا الله وحده اعبدوا الله አላህን አምልኩት وحده በብቸኝነት ይኸው ተውሂድ ولا تشركوا እንዳታጋሩ به በአላህ ላይ شيئا ቅንጣትን አታጋሩ ይለናል። ይኸው መልእክታቸው ግልጽ ነው። በአደባባይ ጠላት የሚመሰክረው ማለት ነው። አቡ ሱፊያን ከመስለሙ በፊት የሮሙ ንጉስ ሲጠይቀው በምን ያዛችኋል ሲለው መጀመሪያ የጠቀሰው ተውሂድን ነው። ወደ እስልምና የተጠጋ ዳኢም ሊል የሚገባው አሊም ነኝ፣ ሸህ ነኝ፣ ኡስታዝ ነኝ ያለም ሰው የሚገባው ምንድነው? እቺን ቃል የበላይ ማድረግ። የነቢያት ወራሽ የሚያሰኘውም ይሄ ነው። ይኸው قال فماذا يأمركم በምንድን ነው የሚያዛችሁ? قلت አልኩኝ እኔ يقول ይላል እኮ ነብዩ ሙሐመድ صلى الله عليه وسلم اعبدوا الله አላህን አምልኩ وحده በብቸኝነት። በብቸኝነት ካልተመለከ አምልኮ አይባልም። ለዛም ነው እሳቸው አምልኮን ይፈጽሙ እኮ ነበረ በአላህ ላይ እያጋሩ ማለት ነው። እሳቸው መጡና وحده አሉ። የነቢያት ሁሉ ጥሪ ይሄ ነው። ولا تشركوا እንዳታጋሩ፣ አታጋሩ به በአላህ ላይ شيئا ቅንጣትን ማንንም ይሁን ምንንም እንዳታመልኩ። واتركوا ተዉ ما كان يعبد آباؤكم አባቶቻችሁ የሚያመልኩ የነበረውን ደግሞ እርግፍ አርጋችሁ ተዉ። ويأمرنا بالصلاة በሰላት እኮ ያዘናል፣ በስግደት والصدق በእውነተኝነት ያዘናል፣ والعفاف በቁጥብነት ከጸያፍ ነገር ከዝሙት ከምን እንድንቆጠብ፣ والصلة ዝምድናን በመቀጠል ያዘናል። فقال للترجمان ለአስተርጓሚው አለው قل له በለው። እንግዲህ ለአቡ ሱፊያን አስተርጓሚው እንዲለው ነው፣ ንጉስ ሊናገር ነው እንግዲህ። إني سألتك عن نسبه ስለ ዘሩ ጠየቅኩህ፣ فذكرت አንተ ጠቀስክልኝ أنه فيكم ذو نسب በእናንተ መካከል የዝምድና ባልተቤት እንደሆነ ብዙ ዘመዶች እንዳሉት መለስክልኝ። وكذلك الرسل መልእክተኞች እኮ ልክ እንደዚህ ናቸው። تبعث في نسب قومها በህዝቦቻቸው ከገዛ ህዝቦቻቸው ከዘመዶቻቸው ውስጥ ነው የሚቀሰቀሱት። وسألتك ጠየቅኩህ هل قال أحد منكم هذا القول قبله ከሱ በፊት ይህንን ንግግር የተናገረ ሰው አለን ብዬ ጠየቅኩህ። فذكرت أن لا አረ የለም አልከኝ። فقلت እኔ ደግሞ እልሃለሁ لو كان أحد አንድም አካል ቢኖር ኖሮ قال هذا القول قبله ከሱ በፊት ይህንን ቃል የተናገረው ሰው አለ ቢባል ኖሮ فقلت እልህ ነበር رجل يأتسي بقول قيل قبله ከእርሱ በፊት የነበረን ሰው ንግግር ይዞ የሚሄድ ነው እልህ ነበር። وسألتك هل كان من آبائه من ملك فذكرت ጠየቅኩህ ደግሞ ከአባቶቹ ከቅድመ አያቶቹ ንጉሥ የነበረ ሰው ነበርን ስልህ أن لا አረ የለም አልከኝ። قلت እኔ እልሃለሁ لو كان من آبائه من ملك ከቤተሰቦቹ ከቅድመ አያቶቹ ንጉሥ የነበረ ሰው ቢኖር ኖሮ فقلت እልህ ነበር رجل ግለሰብ እኮ ነው يطلب ملك أبيه የአባቶቹን የቅድመ አያቶቹን ስልጣን ፈልጎ እሱን ሊመልስ ነው እልህ ነበር። وسألتك ጠየቅኩህ هل كنتم تتهمونه بالكذب قبل أن يقول ما قال አሁን የሚናገረውን ነብይ ነኝ የሚለውን ቃል ከማለቱ በፊት በውሸት ትጠረጥሩት ነበርን ብዬ ጠየቅኩህ። فذكرت أن لا አረ በፍጹም አይዋሽም እኮ ብለህ መለስክልኝ። فقد أعرف እኔ እኮ በእርግጥ አውቃለሁ أنه لم يكن እንደማይሆን ليذر الكذب على الناس ويكذب على الله በሰዎች ላይ ካልዋሸ በአላህ ላይ እንደማይዋሽ እኮ አውቃለሁ። وسألتك ጠየቅኩህ أشراف الناس اتبعوه أم ضعفاؤهم ጠየቅኩህ ደግሞ ምን ስል እሱን የሚከተሉት ሹማምንቶች ባለሀብቶች ናቸው ወይንስ ደካማዎቹና ድሃዎቹ አልኩ። فذكرت አንተም መልስ ሰጠኸኝ أن ضعفاءهم ደካማዎቹ እኮ اتبعوهم እሱን ይከተሉታል ብለህ وهم أتباع الرسل እነዚህ እኮ ናቸው የመልእክተኞች ተከታዮች። እነማን? ድሃዎች ደካማዎች የሚባሉት። وسألتك ጠየቅኩህ أيزيدون أم ينقصون ይጨምራሉ ወይንስ ይቀንሳሉ አልኩ። فذكرت أنهم يزيدون አንተ ደግሞ ጠቀስክልኝ እየጨመሩ እንደሚሄዱ። وكذلك ልክ እንደዚህም እኮ ነው أمر الإيمان የእምነት ጉዳይ حتى يتم እስኪሞላ ድረስ ይጨምራል። وسألتك ጠየቅኩህ أيرتد أحد سخطة لدينه بعد أن يدخل فيه ወደ ሃይማኖቱ ከገባ በኋላ ሃይማኖቱን ጠልቶ ከነሱ ውስጥ የሚወጣ ሰው አለን ብዬ ጠየቅኩ። فذكرت ألا አረ የለም ስትል መለስክልኝ። وكذلك ልክም እንደዚህም እኮ ነው الإيمان حين تخالط بشاشته القلوب ልክ እንደዚህም እኮ ነው ምን መሆኑ እምነት በምትቀላቀል ጊዜ ምንን የቀልብ ነጸብራቅን በምትደባለቅ ጊዜ አትወጣም እኮ አንድ ጊዜ ሰዎች ከገቡ በኋላ አይወጡም። وسألتك ጠየቅኩ هل يغدر ቃል ያፈርሳልን? فذكرت ألا አረ በፍጹም አልከኝ። وكذلك الرسل لا تغدر ልክ እንደዚህም እኮ ናቸው መልእክተኞች ቃል አያፈርሱም። وسألتك ጠየቅኩ بما يأمركم በምን ያዛችኋል? فذكرت መለስክልኝ أنه يأمركم እሱ እንደሚያዛችሁ أن تعبدوا الله አላህን በብቸኝነት እንድታመልኩት ولا تشركوا به شيئا በሱ ላይ ማንንም ምንንም እንዳታጋሩ وينهاكم እንደሚከለክላችሁ عن عبادة الأوثان ጣዖታትን ከማምለክ ويأمركم ያዛችኋል بالصلاة والصدق والعفاف በሰላት በእውነተኝነት በጥብቅነት እንደሚያዛችሁ فإن كان ما تقول حقا አሁን የተናገርከው በጠቅላላ እውነት ሆኖ ከተገኘ فسيملك موضع قدمي هاتين አስምሩልኝ ይሄን فسيملك ይቆጣጠራል እኮ ማን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም موضع قدمي هاتين እነዚህ ሁለት እግሮቼ ቁርጭምጭሚቶቼ የረገጡትን ቦታ እኮ ይቆጣጠረዋል። እዛ ከመካ አባራችሁት መዲና ቢሆንም ምን ያደርጋል? ይቆጣጠራል። ምንም ጥርጥር የለውም። እዛ መካ በረሃ ውስጥ የተወለደ ድሆች የሚከተሉት ቢሆንም ዓለምን ማንቀጥቀጡ ዓለምን መቆጣጠሩ አይቀርም። ከዚህ ትልቅ ትምህርት እንወስዳለን። ዲንን እያወቁ ተውሂድን እናቃለን ሚሉ፣ ሱናን እናቃለን ሚሉ፣ የሽርክ አስከፊነትን የቢድዓ አስከፊነትን እናቃለን ካሉ በኋላ ምክንያቱም ኪታብ ላይ ተቀምጧል፣ ቀርተውታል፣ ሐቁን ያውቁታል። ግን ምን ይላሉ? ኢስላምን ለመርዳት ፓርላማ መግባት አለብን ይላሉ። ኢስላምን የበላይ ለማድረግ ስልጣን መያዝ አለብን ይላሉ። ይሄንን ቆሻሻ ዓላማቸውን እስላም እኔን ለመርዳት ስልጣን ያዙልኝ አላለም። ነቢያት በሄዱበት መንገድ ሂዱልኝ ነው ያለው። እኛ ስልጣን መያዛችን አይደለም የሚፈለገው። የፈለገ ብንማር ህዝቡ ከሽርክ ካልወጣ ነገ አላህ ፊት ከመጠየቅ ወደ ኋላ አንልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስልጣን እንስጥህ ተባሉ፣ እምቢ አሉ። ምርጥ ሴት እንዳረህ ተባሉ፣ እምቢ አሉ። የካዕባን ቁልፍ እናስረክብህ ተባሉ፣ እምቢ አሉ። ገንዘብ ሰብስበን እንስጥህ ተባሉ፣ እምቢ አሉ። ለምን? ይህን ንግግር የሚያስተጓጉል ነገር ምንም ነገር መሆን የለበትም። ዛሬ ግን ኢኽዋን አልሙስሊሚን የተባሉ የጥመት ቡድኖች ማለት ነው፣ አገራችንም ላይ በደንብ አሉ። ከዚህ በፊት ደጋግሜ ስማቸውን ጠቅሻለሁ። አህባሽን ተቃውመን ነው ለዲን ስንል ነው የታሰርነው፣ አህባሽ መጥፎ አቂዳ ይዞ ነው የመጣው ካሉ በኋላ ይኸው ተፈቱ አይደል? ከእስር ቤት ሲፈቱ የአህባሽን አቂዳ ለህዝቡ ተጠንቀቁት፣ አህባሽን አህባሽ ጥመት አለበት ከማለት ይልቅ ከአህባሾች ጋር አብረው ድጋሚ አንድ ሆኑ። ይኸው እዚህ ምን ለማግኘት ሲሉ? ስልጣን ለማግኘት ሲሉ። ስልጣን ደግሞ በጣም ቆሻሻ ነገር ናት፣ ምንም የማታመጣባት። ከዚህ በላይ ደግሞ የሚያስገርመው ነገር ስለ ተውሂድ አለማስተማራቸው አንድ ነገር ሆኖ ሳለ፣ ትልቅ ይሄ አማናን መብላት ኃላፊነትን አለመወጣት ሆኖ ሳለ፣ ከዚህ ባሰው ደግሞ ምን መሆኑ ነው? ሽርክ ከሚያጨማልቁ ሰዎች ጋር አንድ ነን፣ በእኛ መሃል ጠላት እንዳይገባ የሚበታትኑንን ሰዎች አብረን ለመመከት ብለው ሽርክ የሚሰሩ ሰዎችን ወዳጅ አድርገው ተውሂድ ላይ ያሉና ሽርክ የሚቃወሙ ሰዎችን ጠላት አድርገው መያዛቸው ነው። ከዚህቹ አርስት ደግሞ ሌላ ትምህርት እንወስዳለን። ተውሂድ ላይ ያላችሁ ሰዎች፣ ወደ ተውሂድ የምትጣሩ ሰዎች ጽኑ። ማንም ዛሬ ለምታዩት ስልጣን ላይ የደረሰ ቢመስልህ፣ የፈለገ ቦታ የደረሰ ቢመስልህ ይዋረዳል። የሰው ልጅ የበላይ የሚያደርገው ይሄን አርስት ተሸክሞ አንግቦ በዚህ መንገድ ላይ መሄድ ብቻና ብቻ ነው። ይኸው ሄረቅል መሰከረ ካፊር ከመሆኑ ጋር። አንተ እንደምትለው እውነት ከሆነ فسيملك ይቆጣጠራል እኮ موضع قدمي هاتين እነዚህ ሁለት እግሮቼ ሁለት ቁርጭምጭሚቶቼ የረገጡትን ቦታ። እንግዲህ ሮም ማለት ትልቅ ግዛት የነበረ የዛ ንጉስ ነው ሄረቅል ማለት። ይሄን ቦታ ይቆጣጠሩታል አለ። እንዳለውም ተቆጣጠሩት። እነማ እነዛ ደሃ ናቸው፣ የማይገባቸው ናቸው፣ ምንም አያመጡም ተብለው ሲሰቃዩ የነበሩት ማለት ነው። ተውሂድን የያዘ ይኸው የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ምሳሌያችን ነው። ተውሂድን የያዘ ሱናን የያዘ አይደለም ኢትዮጵያን ዓለምን ያንኳኳል። አሁንም ለማይካደው ኢትዮጵያን ያናጋት የጥፋት ቡድኖች ዳዕዋ አይደለም። ኢትዮጵያን ያናጋት ከየቤቱ የሚለቀቀው የተውሂድ ሰዎች ከያሉበት ሆኖ የሚናገሩት አገሪቱን አንቀጥቅጧታል። ለምን? ተውሂድ የበላይ ነውና፣ ሽርክ የበታች ነውና፣ ሁለት ሀገር የተዋረደ ነውና ተውሂድ ነው የበላይ የሚያደርግህ። የአላህ ባሪያ ሆይ አጥብቀህ ያዝ ተውሂድን። ስልጣን በመያዝ እስልምና አይረዳም። እስልምና የሚረዳው ነፍስህንም መርዳት ከፈለክ ተውሂድን ያዝ። ህዝቡ ለጅብ ገንፎ አገንፍቶ በሳፋ በበራድ ቂቤ እየደፋ በሐረር ማለት ነው፣ አባድር ጾም አያሳድር እያለ፣ አሊ ጎንደር ካለንበት ጭንቅ አውጡን እያለ፣ ለነጃሺ ቀብር እየሰገደ፣ ወሎ ላይ የቦረናው ደግዬ እርዱኝ አባብዬ እየተባለ፣ ጎጃም ላይ የዳንግላው ሸህ ተብሎ እየተመለከ፣ ጉራጌ ላይ አብሬት ቃጥባሬ እየተባለ፣ ስልጤ ላይ አልከሶ እየተባለ፣ በኦሮሚያ ኑር ሁሴን እየተባለ አገሪቱ በሽርክ ተወራ። ከረባታቸውን አንግበው ቢስሚላህ الرحمن الرحيم ብለው ስለ ፖለቲካ የሚለፈልፉ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከሂረቅል ታሪክ ተማሩ፣ ብትማሩ ይሻላችኋል። ነገ አሳማሚ ቅጣት ሳይጠብቃችሁ ያላህን አማና አትብሉ። ቀብር የሚመለክበት አገር ተወልዶ አድጎ ዳኢ ተብሎ አፉ የሚለጉም አለ። ይሄ ውርደት ባንተ ላይ ነው። አላህ ከውርደት ይጠብቀን። ወቀድ ኩንቱ ነበርኩ እኮ አለ። ማን? ሄረቅል። አዕለሙ አውቅ ነበር፣ አነሁ ኻሪጁን እሱ እንደሚወጣ እኮ አቅ ነበር። ወለም አኩን አዙኑ አነሁ ሚንኩም ከናንተ ከአረቦች ይሆናል ብዬ ግን በፍጹም አልጠረጠርኩም ነበር። ፈለው አኒ ይኸው ቀጠለ ደግሞ አሁንም ሂረቅል ሊያስገርመን ማለት ነው ከኩፍሩ ጋር። ወለው አኒ እኔ እኮ አዕለሙ ባውቅ ኖሮ አኒ አኽልሱ ኢለይሂ ለተጀሸምቱ ሊቃአህ ወደ እርሱ የምደርስ መሆኔን ባውቅ ኖሮ እርሱን ለመገናኘት በጣም እለፋ ነበር አለ። ወለው ኩንቱ ዒንደሁ እርሱ ዘንድ ብሆን ኖሮ ማን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ብሆን ኖሮ ፈገሰልቱ አን ቀደመይህ እግሮቹን ደግሞ አጥበለት ነበር። ሱብሃንአላህ። ثم دعا بكتاب رسول الله صلى الله عليه وسلم ከዛም አስመጣ ምንን ረሱል ሰለላሁ ዐለይሂ ወሰለም ለሱ የላኩለትን ደብዳቤ الذي بعث به دحية إلى عظيم بصرة ለቡስራው ንጉስ ተልኮ የነበረውን በማን በኩል የተላከ ድሕየቱል ከልብ የሚባል ሰሐቢይ ነበር ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ለቡስራው መሪ ልኮ የነበረውን ደብዳቤ አስመጣ። ፈደፈዐሁ ኢላ ሄረቅል ለሄረቅልም ተሰጠው። ፈቀረአሁ አነበበው። ፈኢዛ ፊህ በውስጡ ምን የሚል ሆኖ ሳለ ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ፣ ሚን ሙሐመዲን ከሙሐመድ ዓብድላህ የአላህ ባሪያ ወረሱሊሂ መልእክተኛው ከሆነው ኢላ ሄረቅል ወደ ሄረቅል አዲሚ ሩም የሩም መሪ ወደ ሆነው ሰላሙን ዐላ መን ኢተበዐ አልሁዳ ሰላም ቅኑን መንገድ በተከተሉ ላይ ሁሉ ይሁን። አማ ባዕድ ከዚህ በመቀጠል ፈኢኒ እኔ እኮ አድዑከ እጠራሃለሁ ቢዲአየቲን በጥሪ አልኢስላም ወደ እስልምና ጥሪ አደርግልሃለሁ። አስሊም ስለም ተስለም ነፃ ትወጣለህ። ዩቲከ ላሁ አጅረከ መረተይን አላህ ምንዳህን ሁለት ጊዜ ይመነዳሃል። ፈኢን ተወለይት እምቢ ብትል ግን ፈኢነ ዐለይከ ኢስመ አልዓሪስይን አንተ የምትመራቸው ሰዎች ሁሉ ወንጀል ባንተ ላይ ይሆናል። ወያ አህለል ኪታብ እናንተ የመጽሐፍቱ ሰዎች ሆይ ተዓለው ኑ ኢላ ከሊመቲን ወደ ንግግር ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል ትክክለኛ ወደ ሆነችዋ ንግግር ኑ። እሷም ምንድናት? አላ ነዕቡደ ኢላላህ አላህን እንጂ ሌላ ማንንም አካል ላንገዛ ላናመልክ፣ ወላ ኑሽሪከ ቢሂ በሱ ላይ ደግሞ ላናጋራ፣ ሸይአን አንድንም አካል ላናጋራ፣ ወላ የተኺዘ ባዕዱና ባዕደን አርባበ ሚን ዱኒላህ ከፊላችን ከፊላችንን ከአላህ ውጭ ጌታ አድርጎ አምላክ አድርጎ ላይዝ ነው። ፈኢን ተወለው እምቢ ቢሉ ፈቁሉ በሏቸው እሽሃዱ ቢአና ሙስሊሙን እኛ ሙስሊም መሆናችንን ምን አድርጉልን መስክሩልን በሏቸው። ቃለ አቡ ሱፊያን አቡ ሱፊያን ምን አለ? ፈለማ ቃለ ማ ቃል ሄረቅል ይህን በተናገረ ጊዜ ወፈረገ ሚን ቂራአቲል ኪታብ ይህንን መጽሐፍ ይህንን ደብዳቤ አንብቦ በጨረሰ ጊዜ ከሱረ ዐንደሁ አሰኽቡ ጫጫታው በዛ፣ ወርተፈዐቲል አስዋቱ ድምጾች በጣም መጮህ ጀመሩ። ወኡኽሪጅና እኛ ውጡ ተባልን። ፈቁልቱ ሊአስሓቢ ለባልደረባዎቼ አልኳቸው ለቀድ አሚረ አምሩ ኢብን አቢ ከብሻ የአቢ ከብሻ ልጅ እኮ ጉዳዩ በጣም እዚህ ደረሰ። የማን ለማለት ነው? የነቢዩ ሰለላሁ ዐለይሂ ወሰለም ወሬ በጣም ተካበደ፣ ጉዳዩ እኮ ወደ ላይ እየመጣ ነው አለ። ኢነሁ የኻፉሁ መሊኩ በኒ አስፈር የነጮች ንጉስ የፈረንጆች ንጉስ ይፈራው ሁሉ ጀመር አለ። ፈማዚልቱ ሙቂነን እርግጠኛ ከመሆን እኮ አልተወገድኩም አለ። አነሁ ሰየዝሃር ወደፊት ግልጽ ይሆናል ይወጣል ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚለውን እርግጠኛ ሆንኩ። ሐታ አድኸለ ላሁ ዐለየ ልኢስላም አላህ እስልምናን በውስጤ እስኪያስገባልኝ ድረስ አለ ማለት ነው። ሐዲሱ ረዥም ነው። ወደ መጨረሻው ጋር ደግሞ አሁን ወስዳችኋለሁ። መጨረሻው ምንድነው? ሄረቅል ነቢዩ ሰለላሁ ዐለይሂ ወሰለም እንደወጡ አወቀ። ከዛ ምን አደረገ? ፈአዚነ ሄረቅሉ ሄረቅል አዘዘ لعظماء الروم የሩምን ሹማምንት في دسكرة له እልፍኝ አዳራሽ ውስጥ بحمص ሒምስ የምትባል ከተማ ላይ ምን እንዲያደርጉ እንዲመጡ። ثم أمر ከዛም አዘዘ بأبوابها በሮቿ فغلقت እንዲዘጉ አዘዘ። ውስጥ ካስገባቸው በኋላ ሹማምንቶቹን فغلقت በሯ ተዘጋች፣ የእልፍኙ ማለት ነው። ثم اطلع فقال ከዛም ብቅ አለና ሄረቅል ማለት ነው እንዲህ አላቸው፣ يا معشر الروم እናንተ የሮም ሹማምንቶች መኳንንቶች ሆይ هل لكم في الفلاح والرشد ትፈልጋላችሁን ነፃ ለመውጣት ለመመራት፣ وأن يثبت ملككم ንግስናችሁ እንዲጸናላችሁ ንግስናችሁ ዘውታሪ እንዲሆንላችሁ ትፈልጋላችሁን? فتبايعون هذا الرجل ይህንን ግለሰብ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማለት ነው ቃል ልትጋቡት ትፈልጋላችሁን አላቸው። ፈሐሱ ዘለሉ ሐይሰተ الحمور الوحشي እንደ ሜዳ አህያ ዘለሉ ኢለል አብዋብ ወደ በሩም እየሮጡ ሄዱ፣ ደንግጠው ማለት ነው። ቀሳውስቶቹ እነዚህ ሹማምንት የሚባሉት ከባድ ሰዎች አይደሉ፣ መልቀቅ አልፈለጉም። ፈወጀዱሃ አገኟት፣ ቀድ ጉሊቀት በሯ ተዘግታ አዩ። ሮጠው አምልጠው ሊወጡ ነበር ቃሉን በመስማታቸው ገና። እሱ ግን ገብቶታል፣ ሐቅ መሆኑን ተረድቷል። ምን ሊያደርግ ነው? ህዝቦቹን የማሳመን ሊሰራ ነው። ፈለማ ረአ ሄረቅሉ ነፍረተሁም ሄረቅል በተመለከተ ጊዜ ምናቸውን እንደሸሹ እንደበረገጉ ሲያይ ወአይሰ ሚነል ኢማን በእምነትም ተስፋ ቆረጠ። በቃ እንደማያምኑ ገባው። ቃለ አላቸው ሩዱሁም አለይ ወደኔ ጠሯቸው አለ፣ መልሷቸው ወደኔ አለ። ወቃለ አለ ኢኒ ቁልቱ መቃለቲ አኒፈን ድንገት እኮ የተናገርኳችሁን ንግግር የተናገርኩት አለ አኽተቢሩ ቢሃ ሽደተኩም ጥንካሬያችሁን እኮ ለማየት ነው። አላ ዲኒኩም እምነታችሁ ላይ ያለውን ጥንካሬ እኮ ልፈትን ነው እኮ ቅድም የተናገርኩትን የተናገርኩት አለ። ዋሸ እዚሁ ማለት ነው። ፈቀድ ረአይቱ በእርግጥ አይቻለሁ አለ። ተመልከቱ፣ አምኖበት ሲያበቃ እንደሚመጡ እኮ አውቅ ነበር ብሎ ለአቡ ሱፊያን መስክሮ ሲያበቃ ከዛ ራሱ ደግሞ እያንዳንዱ የጠቀሳቸው ባህሪ የነብያት ባህሪ መሆናቸውን አረጋግጦ ሲያበቃ ዙሪያው ላይ ያሉት ሰዎች እንዳልተቀበሉት ሲያቅ ቃሉን ቀየር አደረገና ምን አለ? አይ እኔ እኮ ጥንካሬያችሁን ለማየት እንጂ የተናገርኩት ለሌላ አይደለም አለ። በእርግጥ ጥንካሬያችሁን አይቻለሁ ሲላቸው ፈሰጀዱ ለሁ ለሱ ሰገዱለት፣ ወረዱ አንሁ ከሱም ወደዱለት። ፈካነ ዛሊከ ይህም እኮ ሆነ አኺረ ሸእኒ ሄረቅል የሄረቅል መጨረሻው እንግዲህ ይሄ ሆነ። እስልምናን ሳይቀበል ያን ያህል መስክሮ በምላሱ እነዚህ ሰዎች ምን በማድረጋቸው ብቻ እሱን አልቀበልም በማለታቸው ብቻ አኼራውን አጣ። ከዚህ ምን ተረዳን? የአላህ ባሪያዎች ሆይ ዛሬ ሐቅ መሆኑን የተውሂድ ጥሪ የሚያውቁ ሰዎች አሉ፣ ግን ዙሪያቸው ያሉት ሰዎች ያሳፍሯቸዋል። አሁን እኔ ተውሂድን ብቀበል እነገሌ ምን ይሉኛል? ሄረቅልን እዩት፣ ሮምንም አጣት፣ ታላቋን አገር ጀነትን ደግሞ አጣት። ሱብሃንአላህ ሮም ጠፋች። አሁን ሮም የሚባል የምናውቀው ሀገር አለ? የለም። ሮም ፈረሰች። ሐታ በእንግሊዝኛ ምን ይባላል? Rome wasn't built in a day። ሮም እኮ በአንድ ቀን አልተገነባችም ተብሎ ሁሉ የእንግሊዝኛ ጥቅስ አለ። ምን ከመሆኗ የተነሳ? በጣም ትልቅ ግዛት ከመሆኗ የተነሳ ማለት ነው። ሮም እንኳን ፈረሰች። Rome wasn't built in a day፣ ሮም በአንድ ቀን አልተገነባችም እንዳላሉላት ዛሬ ይሄው ሮም የነብዩ ሰለላሁ ዐለይሂ ወሰለምን ሪሳላ መቀበል ስላቃታት ሮም ፈረሰች። ሮም የሚባል አገር አናውቅም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተረግዘው አባት የሞተባቸው፣ አባት ሳያያቸው ነው የሞተው። እናት በ6 ዓመት የሞተችባቸው፣ አያት፣ አጎት፣ ውድ ሚስት፣ በሕይወት ከወለዷቸው 7 ልጆች ውስጥ 6ቱ የሞቱባቸው። እሳቸውስ ዛሬ ዓለም ላይ ሙሐመድ የሚለውን ስም ማን ነው ማያውቀው? የነቢዩ ሙሐመድ ሪሳላስ ከመካ ከተማ ፈንጥቆ ወጣ፣ ዓለምን አዳረሰ። ምን አሉ? አላህ ከፀሐይ መውጫ እስከ ፀሐይ መግቢያ ይሄን እስልምና እንደሚያስገባው ቃል ገብቶልኛል አሉ። ተውሂድ ላይ እንጽና፣ ተውሂድን ዳዕዋ እናድርግ፣ እንማረው፣ እናስተምር። የሁለት ሀገር ስኬት ይሄ ነው። ጀነት ያለ ተውሂድ አይገባም። ሄረቅል ይኸው ተዋረደ። አቡ ሱፊያን አላህ መልካም ሲሻለት ይህንን የጀነት መንገድ ተቀብሎ ሄደ ማለት ነው። እሱም አላህ ኸይር ጀዛውን ይክፈለው ረዲየላሁ አን። ያኔ እውነት እውነቱን ተናገረ። ምክንያቱም ጠያቂውም አጣብቂኝ የሆነ ጥያቄ ነው ያስቀመጠለት ማለት ነው። ከኋላ እነማንን አድርጎ ቁረይሾች፣ ሌሎቹን ካፊሮች አድርጎ ከዋሸኝ ዋሽቷል በሉ አለ። እሱም ግን አልሐምዱሊላህ ሐፍረት ይዞኝ ሐቅ ሐቁን ተናገርኩ አለ። አቡ ሱፊያን ማን ነው? ታላቅ ሶሃባ ነው። የሙአዊያ ረዲየላሁ አንህ አባት ነው። ሙአዊያ ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ላይ ወሂ ሲወርድባቸው እሳቸው መጻፍም ማንበብም ስለማይችሉ በእሳቸው ላይ ወሂ ይወርዳል። ሙአዊያ ከስር ከስር ሆኖ ወሂ ሲጽፉ ከነበሩት ታላቅ ሶሃባዎች ውስጥ ነው። እስልምና እንግዲህ እንዲህ አድርጎ ነው ሽርክ ላይ የነበሩትን ሰዎች የበላይ አድርጎ ለጀነት ያበቃቸው። በዛ ዘመን ተመልከቱ፣ የሮም ፖለቲካ የሚባል ነበረ። የነ ፋርስ ታላላቅ ነገስታት ነበሩ። ከመሆኑ ጋር ነቢዩ ሰለላሁ ዐለይሂ ወሰለም አይ እስቲ እኔም ፖለቲካ ውስጥ ልግባ፣ የሮሞችን የግሪኮችን አይነት አካሄድ ልሂድ አላሉ። ይሄም ለማን ምክር ነው? የጥመት መንገድን ለሚጓዙ፣ ፖለቲካ ውስጥ ካልገባን ብለው አገራችን ላይ ሽርክ ሲሰራ እያዩ ዝም ለሚሉት ሰዎች ነው። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ዓለምን የከፈቱት ሮምን የተቆጣጠሩት ተውሂድን የበላይ በማድረግ ነው። የአላህ ባሪያዎች ሆይ አላሁ ሱብሓነሁ ወተዓላ የሱን ዲን የበላይ ከሚያደርጉት ሰዎች ያደርገን። ከሄረቅልና ከአቡ ሱፊያን ታሪክ ብዙ ነገር ተምረናል። ከነዚህ ውስጥ አንደኛው የነቢያት ጥሪ በጠቅላላ አላህን በብቸኝነት አምልኩ፣ ከአላህ ውጭ በሚመለኩት ነገሮች በጠቅላላ መካድ፣ እነሱንም መራቅ፣ ጣዖት አምልኮን መራቅ፣ በሰላት ያዛሉ፣ በመልካም ነገር ያዛሉ፣ በእውነተኝነት ያዛሉ፣ ዝምድናን በመቀጠል ያዛሉ። ይሄ ነው የነቢያት ጥሪ። የመጨረሻውን መልእክተኛ አዲስ ነገር ይዘው አልመጡ፣ ይህንን መልእክት ቢሆን እንጂ። ሁለተኛ ሄረቅል ምን ብሎ ነው የመሰከረው? እንደሚመጣ እኮ አውቅ ነበር አለ። እንግዲህ ሩሞች አህለል ኪታብ ውስጥ ነው የሚገቡት፣ የመጽሐፍቱ ባልተቤቶች ውስጥ ነው የሚገቡት። ከዚህ ምን እናያለን? የጥንት መጽሐፍ ላይ ራሱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መምጣት ለወደፊት ተነግሮ ነበር። ቅድም ታሪኩን አሳጠሬላችሁ እንጂ መሃል ላይ ምን ይል ነበረ? ረዘም ያለ ነው አላልኳችሁም? ስለ ግርዛት ያወራል። ይህ የሚወጣው ነቢይ ከሚገረዙት ነው ይላል። በእኛ ሸሪዓ ደግሞ መገረዝ ከምንድን ነው? ከተፈጥሮ ሱና ነው። ስለዚህ ሄረቅል የምንገረዝ መሆኑን ራሱ አምኖ ነበር ማለት ነው። ነገር ግን መጥፎ አቀማማጭ፣ የሰው ይሉኝታ በሃይማኖት ጉዳይ የለም። ዛሬ ከፊል ሰዎች ጺማቸውን ማሳደግ ሱና እንደሆነ ያውቃሉ። ግን ሀብት ይዘዋል፣ ከሀብታም ጋር ነው የሚውሉት። አክራሪ ልባል ነው ወይ ይላሉ። ማትገባ ሴት ልጅ መጨበጥ ሐራም መሆኑን ዛሬ ያልሰማ ማን አለ ለመባል በሚቀርብ ሁኔታ ብዙ ሰው ሰምቷል። ግን የተማርኩኝ ነኝ፣ ማስትሬት ዲግሪ ያለኝ ዶክተር እኮ ነኝ፣ እኔ ካልጨበጥኩኝ እንዲህ ብባልስ? የፈለግከውን ተባል። እዚህ ጋር አጅነቢ ሴት ማትገባችሁን አትጨብጡ ያሉት ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሶስተኛ ነገስታት፣ ባለስልጣናት ሐቅን እያወቁ ሐዲስ ሁሉ ሲጠቅሱ ትሰማቸዋለህ። ምን እያሉ? ነቢዩ ሙሐመድ እኮ እንዲህ ብለዋል ብለው፣ ግን እምነቱን አይቀበሉም። ለምን? ይሄው እንዲህ አይነት ይሉኝታ ውስጥ ገብተው ማለት ነው እንጂ ዛሬ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐቅ ያልሰማ የለም። ሐቁ እየተሰማ ነው ያለው። ሐታ ይኸው በኮሮና ምክንያት ብትመጡ የትኛውም እምነት የሚጠቀስለት ነገር የለም። ትክክለኛው የነቢያት ሃይማኖት ግን ወረርሽኝ ባለበት አገር ላይ እንዳትገቡ እንዳትወጡ፣ ወዳለበት አገር እንዳትገቡ፣ ካለበት አገር እንዳትወጡ፣ እንደዚህ ተላላፊ በሽታ ያለበትን ሰው አትጨባበጡ፣ ተሸፈኑ፣ ታጠቡ። ይሄ ሁሉ እስልምና ላይ ያለ የነቢያት ሃይማኖት ላይ ያለ ትክክለኛው እምነት ላይ ያለ መገለጫዎችና ባህሪዎች ናቸው። ሌላ የወሰድነው ታላቅ ትምህርት በተውሂድ ከመካ ከተማ ምንን አንኳኩ? ሮምን ሁሉ ተቆጣጠሩ። ዛሬ አስለን አገር መምራት የሚባል እኮ ግብ ዓላማ የለም እኮ። በእስልምና አገር ምሩ ተብለን አልታዘዝንም። ሰውን ግን ምን አድርጉ? እምነቱን አስተካክሉለት፣ የራሳችሁንም እምነት አስተካክሉ። ከዛስ ምድርን የምትወርሷት እናንተ ናችሁ። ሁሉ ሰው ተውሂድን ከያዘ የሚተዳደረው ህግ በምን ይሆናል? በአላህ ህግ ይሆናል። ተውሂድን ሳያቅ ግን ሰው ስልጣን ላይ ገብቶ ከአላህ ውጭ ባለ ህግ እየተፋረደ ይሄን ካልሰራን ህዝቡን ፖለቲከኛ ማድረግ፣ ሴቷን ምን ችግር አለ ሂጃብሽን አውጪና ማስተርስሽን ያዢ፣ ከዛስ ፓርላማ ቁጭ በይ፣ ከዛስ ይሄን ያህል ሙስሊም አባላት በፓርላማ ውስጥ አሉ፣ ምን ይጠበስ ምን ይጠቅማል? አላህን እያመጹ ምድር ላይ መዋረድ፣ አኼራ ላይ መዋረድ። እነዛ ሶሃባዎች ግን ካሉበት ሆነው ተውሂድን አነገሱ። ገና እዚህ ምድር ላይ ያሉ ጀነት ላይ ኮቴያቸው የሚሰማ ትውልዶች ሆኑ ማለት ነው። የአላህ ባሪያዎች ሆይ በሐቅ ላይ እንጽና፣ ተውሂድን እንያዝ። መጨረሻችንን አላህ ያሳምርልን። ከእንደ ሄረቅል አይነት ክስረት አላህ ይጠብቀን። ለሰው ብሎ በይሉኝታ ምንንም ነገር ከመስራት አላህ ይጠብቀን። ለዛሬ ሁለት ዱዓ አዘጋጅቼላችኋለሁ። አንደኛ اللهم إني أعوذ بك من العجز والكسل والجبن والبخل والهرم وعذاب القبر اللهم آت نفسي تقواها وزكها أنت خير من زكاها أنت وليها ومولاها اللهم إني أعوذ بك من علم لا ينفع ومن قلب لا يخشع ومن نفس لا تشبع ومن دعوة لا يستجاب لها። ትርጉም اللهم አላህ ሆይ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من العجز በዕድሜ ከሚመጣ መድከም፣ والكسل ከስልቹነት፣ والجبن ከፈሪነት ፈሪ ከመሆን፣ والبخل ከስስት፣ والهرم መጥፎ እርጅና መጃጀት ይሉታል። ከዚህ ባንተ እጠበቃለሁ።
وعذاب القبر ከቀብር ቅጣት ባንተ እጠበቃለሁ። اللهم آت نفسي تقواها፣ اللهم አላህ ሆይ፣ آت نفسي ለነፍሴ ስጣት፣ تقواها አንተን መፍራትን አውርስልኝ፣ وزكها አጽዳት ነፍሴን፣ أنت خير من زكاها ነፍስን ከሚያጸዱት ሁሉ በላጭ አንተ ነህና፣ أنت وليها አንተ እኮ ወዳጇ ነህ፣ ومولاها ረዳቷ ጠባቂዋ ነህ። اللهم አላህ ሆይ፣ إني أعوذ بك እኔ እኮ ባንተ እጠበቃለሁ፣ من علم لا ينفع ከማይጠቅም እውቀት፣ ومن قلب لا يخشع ከማይፈራ ልብ ደግሞ ባንተ እጠበቃለሁ፣ ومن نفس لا تشبع ከማትጠግብ ከሆነች ነፍስ፣ ዱንያ ላይ ሙጭጭ ከምትል ነፍስ ደግሞ ባንተ እጠበቃለሁ፣ ومن دعوة ከዳዕዋ ከጥሪ ከጸሎት ደግሞ لا يستجاب لها ተቀባይነት ከሌላት ጸሎት ደግሞ ባንተ እጠበቃለሁ፣ ጸሎቴን ተቀበለኝ። ሁለተኛ ዱዓ اللهم اهدني وسددني اللهم إني أسألك الهدى والسداد። ትርጉም اللهم اهدني አላህ ሆይ ምራኝ፣ وسددني ቀጥ አድርገኝ፣ اللهم አላህ ሆይ፣ إني أسألك እኔ እኮ ጠይቀሃለሁ፣ الهدى ቅኑን መንገድ፣ والسداد ወጥ ትክክለኛ የሆነውን መንገድ ትመራኝ ዘንድ። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚህ ጨርሻለሁ። አላህ መጨረሻችንን ያሳምርልን። አላህ ከቀብር ቅጣት ይጠብቀን፣ ከሰከራተል መውት ይጠብቀን። በዱንያ ላይ ቀጥ ከሚሉት በተውሂድና በሱና ላይ ከዘረኝነት ከትርኪ ምርኪ በጸዳ እውነተኛ አንድነት አላህ ይስጠን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.